ይናገር ደሴ እባላለሁ። የኢትዮጵያ ብሔራዊ ባንክ ገዢ ነኝ። ለመላው ኢትዮጵያውያን እንደዚሁም ደግሞ በአሁኑ ጊዜ በግንባር ላይ እየተፋለማችሁ የምትገኙ የመከላከያ ሰራዊት አባላት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ፣ የአፋር ልዩ ኃይል በመላው የፋይናንስ ሴክተር ስም አዲሱን ዓመት በሚደረገው መስዋዕትነትና ጽናት የሀገራችን ሰላምና አንድነት ተጠብቆ አዲስ ሰላም አዲስ አንድነት እንደሚኖር ተስፋ አደርጋለሁ። ከዚህ አኳያ መላው የሀገራችን ሕዝብ አዲሱ ዓመት የሰላም፣ የፍቅር፣ የመቻቻል፣ የአንድነት እንዲሆን እመኛለሁ። 2014ም ከዛ በፊት በነበሩ ዓመታት የዓለም ኢኮኖሚ አንዳንድ ፈተናዎች አጋጥሞት ነበረ። የእኛንም ኢኮኖሚ ጭምር የሚመለከት ለምሳሌ ኮቪድ ከተከሰተ በኋላ የብዙ ሀገራት ኢኮኖሚ የእኛንም ጭምር በተወሰነ መልኩ የነካው ጉዳይ አለ። ካለፉት 6 ወራት ወዲህ ደግሞ የዩክሬን ራሽያ ጦርነት በመጀመሩ ምክንያት ከሞላ ጎደል ሁሉም ሊባል የሚችል ሸቀጦች፣ ምርቶች የዋጋ ግሽበት አጋጥሟል። እነዚህ ሁኔታዎች በኢትዮጵያም ኢኮኖሚ ላይ የራሳቸው ተጽዕኖ አላቸው። እነዚህን ተጽዕኖዎች ተቋቁመን እያለፍን ያለ ነው። በሀገር ውስጥ ያለው ሌላው ተደጋግሞ የሚነሳው የጸጥታ የመሳሰለ ችግር ቢኖርም በተለይ የፋይናንስ ሴክተሩ በ2014 በጀት ዓመት እድገቱ በጣም ከፍተኛ ነው የነበረው። ማሳያ የሚሆኑት የፋይናንስ ተቋማት ሀብት ከእጥፍ በላይ ነው የጨመረው። ባለፉት 3-4 ዓመታት የብድር መጠን በከፍተኛ መጠን ጨምሯል። ባንኮች እና ሌሎች የማይክሮ ፋይናንስ ተቋማት ለኢኮኖሚ የሚሰጡት ብድር ጨምሯል። የሚሰበሰብ ብድርም እንደዚሁ በመጠኑ ከፍተኛ ጭማሪ ያለው፣ የባንኮች ለግል ሴክተሩም እንደዚሁም ደግሞ እንደ አስፈላጊነቱ ለመንግስት የሚሰጠው ብድር መጠንም እንደዚሁ ጨምሯል። ይሄ ብቻ ሳይሆን ያው እንደሚታወቀው በፋይናንስ ተደራሽነት አኳያም የ mobile money፣ የ mobile banking፣ የ internet banking በከፍተኛ መጠን ጨምሯል። በተለይ ቴሌብር ስራ ከጀመረ በኋላ በከፍተኛ መጠን የ mobile money ተጠቃሚዎች ቁጥር እየጨመረ ነው። ይሄ እንግዲህ ለፋይናንስ ተደራሽነት በተለይ ደግሞ በገጠርም በከተማ ሞባይል ያለው ሰው ወደ ባንክ ሳይሄድ የባንክ አገልግሎት ማግኘት እንዲችል፣ በተለይ ደግሞ በቅርቡ ቴሌብር የቁጠባና የ overdraft እንደዚሁም ደግሞ የብድር አገልግሎት መስጠት ጀምሯል። ወደፊት የማይክሮ ኢንሹራንስ አገልግሎትም እንዲጀምሩ እናደርጋለን። ይሄ እንግዲህ በሀገር ውስጥ ባሉ የሞባይል ኩባንያዎች በተፈቀደላቸው መሰረት ነው። በቅርቡ ደግሞ የውጭ ኩባንያዎችም በ mobile money አካባቢ እንዲሰሩ ይጠበቃል። ለዛ የሚሆን ቅድመ ዝግጅት ተደርጓል። የውጭ ባንኮችም እንደዚሁ ኢትዮጵያ ውስጥ ገብተው መስራት እንዲችሉ የሚያስችል የሕግ ማርቀቅ ስራና የመሳሰለው እየተሰራ ነው። በቅርቡ እውን ይሆናል ተብሎ ይታሰባል። አጠቃላይ የፋይናንስ ሴክተሩ እነዚህ አስቸጋሪ ሁኔታዎች በዓለም አቀፍ ደረጃ በሀገር ውስጥ ቢያጋጥሙ ጤናማ፣ ተወዳዳሪ፣ ትርፋማ ሆነው ነው ያለፉት። ይሄ ጥንካሬያቸው በ2015 በጀት ዓመትም ተጠናክሮ እንዲቀጥል የተለያዩ እቅዶችን አስቀምጠናል። ከዚህ አኳያ የፋይናንስ ሴክተሩ ከራሳቸውም አልፈው ኢኮኖሚውን በመደገፍ ረገድ በተለይ በኮቪድ ጊዜም ቢሆን ኢኮኖሚው በብዛት ጉዳት ባደረሰባቸው የቱሪዝም ሴክተር፣ የሆቴሎች አካባቢ እንደዚሁ ባንኮች ይሄ ጉዳት ከፍተኛ ጉዳት እንዳያስከትል ለማድረግ ብዙ ጥረት ተደርጓል በብሔራዊ ባንክ በኩል። ስለሆነም በአጠቃላይ የፋይናንስ ሴክተሩ አሁን ባለው ነባራዊ ሁኔታ ከ2014 በጀት ዓመት አፈጻጸም ሆነ ከዛ በፊት በነበሩት ዓመታት አፈጻጸማቸው በጣም ጥሩ ሁኔታ ላይ ነው ያለው። ይሄ እንግዲህ በ2015 በጀት ዓመትም ተጠናክሮ እንደሚቀጥል ተስፋ አለ። IMF የሁሉንም ሀገራት እድገት፣ የኢኮኖሚ እድገት ይተነብያል። በዛ መረጃ መሰረት ስናየው ብዙ ሀገራት በብዙ መጠን ነው እድገታቸው የቀነሰው በ projection ኑ መሰረት። በእኛ ሁኔታ በ2014 በጀት ዓመት ከ6 እስከ 7% ባለው መካከል የኢኮኖሚ እድገት ይመዘገባል ተብሎ ይታሰባል። በ2015 በጀት ዓመትም በተመሳሳይ ይህንኑ እድገት እናስቀጥላለን ብለን እናስባለን። ከተቻለ ከዚህ በላይ። የዋናው ጉዳይ ከኛ ከኢትዮጵያ ብሔራዊ ባንክ አኳያ የግብርናው ሴክተር፣ የኢንዱስትሪ ሴክተር፣ የአገልግሎት ዘርፉ የበለጠ የፋይናንስ አቅርቦት እንዲኖረው በማድረግ እድገቱን ማስቀጠል ነው የኛ ስራ። ሁለተኛው የዋጋ ግሽበትን በተመለከተ ቀደም ብዬ ያነሳሁት በፋይናንስ ሴክተር ውስጥ ብዙ መልካም አፈጻጸሞች ቢኖሩም የዋጋ ግሽበት ከጠበቅነው ውጪ ነው የሆነብን። ይሄንን በተወሰነ መልኩ ወይም በወሳኝ መልኩ ለመቀነስ የሚያስችል ስራ መስራት አለብን ብለናል። ከዚህ አኳያ ዋናው ምንድን ነው? ብሔራዊ ባንክ ብቻ አይደለም ይሄን የሚሰራው፣ ብዙ ተቋማት በዚህ ስራ ላይ መሰማራት አለባቸው። ከዚህ አኳያ ግብርና ላይ መረባረብ ይጠይቀናል። ቀደም ብዬ እንዳልኩት የዋጋ ግሽበት እንከላከል ካልን ዞሮ ዞሮ ምርትና ምርታማነትን መጨመር ነው ዋናው መንገድ። ሌሎችም ተጨማሪ ነገሮች ሊኖሩ ይችላሉ። ኢንዱስትሪው ላይ መረባረብ አለብን። አገልግሎት ዘርፉ ላይ መረባረብ አለብን። ከዚህ አኳያ በኢትዮጵያ ብሔራዊ ባንክ በኩል እና በአጠቃላይ በፋይናንስ ሴክተሩ ይህንን እድገት ወደፊት ሊወስድ የሚችል ድጋፍ ማድረግ ነው። የፋይናንስ አቅርቦቱን ማሻሻል፣ በተለይ ብድር ወደ ገጠሩም አርሶ አደሩ አርብቶ አደሩ አካባቢ ብድር የሚዳረስበትን፣ ዞሮ ዞሮ አርሶ አደር አርብቶ አደር ብድር አገኘ ማለት በአንድ ወይም በሌላ ግብርናው ላይ ነው የሚያውለው። ይህ ማለት በግብርና ላይ ከዋለ የተሻለ ምርት ካገኘ ኑሮውን ህይወቱ የመቀየር እድሉ ሰፋ ይላል። እዛው ሳለን ደግሞ ድህነት የመቀነስ ሁኔታም ይኖራል ማለት ነው። ስለዚህ ይህን በማድረግ ረገድ ኢኮኖሚውን በመደገፍ ከዋጋ ግሽበት ጋር ከብሔራዊ ባንክ አኳያ የሚሰሩ ስራዎችን ልዩ ትኩረት ሰጠን በ2015 በጀት ዓመት እንሰራለን ብለን እናስባለን። በሌላ መልክ የፋይናንስ ተደራሽነት ነው። የፋይናንስ ተደራሽነት ቀደም ብዬ እንዳነሳሁት የ mobile money፣ የ mobile banking እና internet banking የመሳሰሉት በስፋት ከ60 እስከ 70 ሚሊዮን የኢትዮጵያ ሰው ሞባይል አለው ከተባለ እነዚህ ሰዎች ባንክ ሳይሄዱ በቀላሉ እጃቸው ላይ ባለው ሞባይል የተለያዩ የባንክ አገልግሎቶችን እንዲያገኙ ማድረግ ጠቃሚነቱ የጎላ ነው። ከዚህ አኳያ ይህንን አጠናክረን በ2015 የበጀት ዓመት እንሄዳለን ብለን ያሰብነው። ሁሉም መስክ የእኛ ባንኮች ተወዳዳሪ መሆን መቻል አለባቸው። እርስ በርሳቸውም የሚወዳደሩ፣ የውጭን ባንክ ከገባም የውጭን ባንክ ጭምር የሚወዳደሩ፣ ለዚህ የሚሆን አቅም፣ ለዚህ የሚሆን ሀብት፣ ካፒታል እና ቴክኖሎጂ እና አገልግሎት አሰጣጥ መኖር አለበት። ከዚህ አኳያ ባንኮቻችን ጤናማ፣ ተወዳዳሪና ጠንካራ ሆነው እንዲቀጥሉ ለማድረግ የሚያስችል ስራ እንሰራለን ብለናል በ2015 በጀት ዓመት። ይህን ለማድረግ የሚያስችሉ እቅዶች ጸድቀው already መተግበር ጀምረናል አሁን። ስለዚህ 2015 በጀት ዓመት ቀደም ብዬ ያነሳኋቸውን ዋና ዋና ጉዳዮች ታሳቢ ያደረገ እቅድ አቅደን እንሰራለን ብለን እናስባለን። አዲሱ ዓመት ለመላ ኢትዮጵያውያን በፋይናንስ ሴክተሩ ስም የሰላም፣ የፍቅር፣ የመቻቻል፣ ቀደም ብዬ እንዳልኩት ደግሞ አሁን የገጠሙንን የሀገር ውስጥም የውጭን ፈተናዎች አልፈን ጠንካራ ኢትዮጵያ፣ አንድነቷ የተጠበቀች፣ ሰላሟ የተጠበቀች ሀገር እንድትሆን በግሌ እመኛለሁ። ለመላው ሀገራችን ሕዝብ ግን መልካም አዲስ ዓመት እላለሁ።